የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የካንሰር ልህቀት ማዕከል ግንባታን እውን ለማድረግ የመሰረተ ድንጋይ አስቀመጠ። የልህቀት ማዕከሉ ግንባታን ለማከናወን 500 ሚሊዮን የአሜሪካን ዶላር መመደቡም ታውቋል። የአዲስ አበባ ከተማ አስተዳደር ለማዕከሉ ግንባታ የ200 ሺህ ካሬ ሺህ ሜትር ስኩዌር መሬትን አበርክቷል። በዚህ ዙሪያ ተጨማሪ መረጃዎችን ልታካፍለን ባልደረባዬ ዘቢብ ተክላይ እዚህ ስቱዲዮ ተገኝታለች። ዘቢብ፣ እንኳን ደህና መጣሽ። በዛሬው ዕለት የተከናወነው አጠቃላይ ሁነት ምን ይመስላል? እንደዚሁ የልህቀት ማዕከሉ በ500 ሚሊዮን ዶላር የሚገነባ ነውና ከዛ ጋር የተያያዙ ነገሮች ምንድን ናቸው የሚለውን ብትነግሪን።
እሺ፣ አመሰግናለሁ ብስራት። እንግዲህ ቀደም ሲል አንተም እንደገለጽከው ዛሬ የኢጋድ ቀጠናዊ የካንሰር ልህቀት ማዕከል መሰረተ ድንጋይ ተጥሏል። እንግዲህ ካንሰር ምን ያክል አስጊ ደረጃ ላይ እንደደረሰ ይታወቃል። በተለይ ደግሞ በሀገራችን ከዛም አልፎ ደግሞ በኢጋድ አባል ሀገራትም እንዲሁ እጅግ አሳሳቢ ነው በዓለም ደረጃና በተለይ ደግሞ በኢትዮጵያ በአዲስ አበባ ብቻ እንደውም ብዙውን የካንሰር ሕክምና የሚያገኙት በአዲስ አበባ ብቻ እንደሆነ ይታወቃል። እና ከዚህም ባለፈ ምን አስተዋጽኦ ያበረክታል፣ የኢጋድ ውሳኔስ ምን አስተዋጽኦ አበርክቷል የሚሉ ሀሳቦች ተነስተዋል። ዛሬ መሰረተ ድንጋይ የተጣለለት እንግዲህ ትልቅ ተስፋ አለው። የኢጋድ አባል ሀገራትም ትልቅ ውሳኔን የወሰኑት በተለይ ደግሞ አዲስ አበባን ተመራጭ አድርገው የሚኖሩ ዲፕሎማቶች ሊኖሩ ይችላሉ። እንዲሁም ደግሞ ለአህጉሪቱም ከተለያዩ ሀገራት መጥተው አዲስ አበባ የካንሰር ሕክምና እንዲያገኙ ይረዳል ተብሎ ይታሰባል። ይህ የካንሰር ልህቀት ማዕከል እንግዲህ ቀደም ሲል አንተም ያነሳኸው በከፍተኛ ወጪ ነው ይህ ግንባታ የሚደረገው እና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየውም ተገኝተው ነበረ። በዚህ መሰረተ ድንጋይ መጣል መርሃ ግብር ላይ የጤና ሚኒስትር ዶክተር ሊያ ታደሰ፣ የአዲስ አበባ ምክትል ከንቲባ አዳነች አቤቤም እንዲሁም ደግሞ አባገዳዎች፣ የሃይማኖት አባቶች ተገኝተዋል። የሚመለከታቸው ዲፕሎማቶችም እንዲሁ በዚሁ ስፍራ ላይ ተገኝተዋል። እንዳልኩ ትልቅ አስተዋጽኦ ያበረክታል ተብሎ የታሰበው በኢትዮጵያውያንና እንዲሁም ደግሞ የተለያዩ ይህ ማዕከል መገንባት አለበት የሚሉ ትውልደ ኢትዮጵያውያን እንዲሁም ደግሞ የተለያዩ ዲያስፖራዎች ነው አስተዋጽኦ አድርገው ከዛሬ 10 ዓመት በፊት በ2012 እንደ አውሮፓውያን አቆጣጠር ማለት ነው ይህ ሀሳብ የመጣው ያኔ ነው። አሁን ደግሞ እንዲሁ ይፋ ተደርጎ ይኸው በዚህ ዓመተ ምህረት ተጀምሯል ማለት ነው። እንዳልኩ አዲስ አበባን እንዲሁም ደግሞ የኢትዮጵያን የጤና ዘርፍ ቱሪዝም ትልቅ ከማስፋፋት አንጻር ትልቅ አስተዋጽኦ ያበረክታል ተብሎ ይጠበቃል። ምክንያቱም በርካታ ዲፕሎማቶች እዚህ እንዳሉ ይታወቃልና እነዚህ ዲፕሎማቶች በተለያዩ ነገሮች ኢትዮጵያን ተመራጭ እንዳረጓት ሁሉ በጤናው ዘርፍ ደግሞ ተመራጭ ሊያደርጓት ይገባል የሚሉ ሀሳቦች ናቸው የተነሱት። በዚህ ዘርፍ ትልቅ አስተዋጽኦ ያበረክታል ተብሎ ነው የተጠበቀው። ፕሮጀክቱ በሚቀጥሉ 3 ዓመታት ይጠናቀቃል ተብሎ ይጠበቃል። ምክትል ከንቲባ ወይዘሮ አዳነች አቤቤም እንደተናገሩት ከሆነ ከዚህ በኋላ የሚጀመሩ ፕሮጀክቶች ለማጠናቀቅ ጠንክረን እንሰራለን የሚሉ ሀሳቦችን አንስተዋል። ከዚህም ባለፈ ደግሞ ከሚመለከታቸው ባለድርሻ አካላት ጋር በመሆን በስፋት እንደሚሰራ ነው ያነሱት። ቀደም ሲል እንዳነሳው የጤና ቱሪዝም ዘርፉንም ከማሳደግ አንጻር ትልቅ አስተዋጽኦ ያበረክታል ተብሎ ነው የሚጠበቀው። በአጠቃላይ በሚቀጥሉ 3 ዓመታት ይጠናቀቃል ተብሎ ይጠበቃል። እንግዲህ የሚታሰበውን ለውጥ ያመጣል ተብሎ ይታሰባል።
ባልደረባዬ ዘቢብ ተክላይ ለሰጠሽን መረጃ አመሰግናለሁ። መልካም ቀን ይሁንልሽ።
እሺ፣ አመሰግናለሁ።